ፍሬ አፍርቷል በኢትዮጵያ። የጻድቅ ሰው ጸሎት ስለሆነ ብርቱ፣ ታምር ይፈጸማል ሁልጊዜ በቤቱ። በዓለም ሆናችሁ የምትሰቃዩ ከደጁ ደርሳችሁ ቃል ኪዳኑን እዩ። ኑና ወደ ደጁ ቃል ኪዳኑን እዩ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ። በጨበጠው መስቀል ኢትዮጵያን ባርኳታል። ይሄው ዛሬ ድረስ የፈውስ ኃይል ሆኗታል። ስለማልጨርሰው ዝናውን ዘርዝሬ እያልኩ ኖራለሁ አቡዬ ነው ክብሬ፣ እያልኩ ኖራለሁ አቡዬ ነው ክብሬ። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ። የዝቋላ ምድር በጸሎት ደምቋል። በምድረ ከብድ ላይ ቃል ኪዳን ጸንቷል። ይኸው ዛሬ ደግሞ ዝግቲን አየናት፣ የፈውስ ታምር ተራራ አድርገሃት፣ የፈውስ ተአምር ተራራ አድርገሃት። ገብረ መንፈስ ቅዱስ ጻድቁ ሐዋርያ የጽድቅ ፍሬ አፍርቷል በኢትዮጵያ። የጽድቅ ፍሬ አፍርቷል በኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን ቸሩ ፈጣሪያችን መሐሪው ንጉሳችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን የቅዱሳን የነቢያት የቅዱሳን የሐዋርያት ስማቸው ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች የእመቤታችን የድንግል ማርያም የአስራት ያደራ ልጆች በገናናው በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላካችን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን ለዛሬው ዓመታዊ ክብራቸው ጴጥሮስ ወጳውሎስ ብርሃነ ዓለም ቅዱስ ጳውሎስ መሰረት ተብሎ የተመሰከረለት የተደነቀ የተመረጠ ሐዋርያው ቅዱስ ጴጥሮስ ጳውሎስ ጻድቁ አባታችን ታላቁ አንጋፋው የጸሎት አባት የጸሎት አርበኛ የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል እንኳን አደረሳችሁ። ዛሬ ጴጥሮስ ወጳውሎስ ያረፉበት ዕለት ነው። መታሰቢያቸውን በማድረግ ጻድቁ ደግሞ ወርኃዊ በዓላቸው ነው። የአቡነ ገብረ መንፈስ ቅዱስ እንግዲህ ሐምሌ 5 ቀን ደርሰናል። እንግዲህ ሐምሌ 5 ቀን እንድንደርስ የረዳን አምላካችን እግዚአብሔር ስለሆነ ጠብቆ ረድቶ ሁልጊዜ ሳይለየን ሳይርቀን አባታችን ቸሩ ደጉ የዋሁ አባታችን አማኑኤል ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። እንግዲህ የጻድቁ የአባታችንን የአቡነ ገብረ መንፈስ ቅዱስን ገድልን እንሰማለን ማለት ነው። እንግዲህ ሐምሌ 5 ቀን ለአባታችን ለአቡነ ገብረ መንፈስ ቅዱስ ምን አይነት ቃል ኪዳን ያላቸው፣ በሐምሌ 5 ቀን እንዴት ነው የሚውለው?
ወርኃዊ በዓሉ መጓደል መቅረት የለበትም እና ለዚህ ነው እና ሁላችሁም እንድትሰሙ እግዚአብሔር እዝነ ልቦናችሁን ይክፈትላችሁ። እግዚአብሔር እዝነ ልቦናችሁ ማስተዋል ከሌለ ልንሰማ አንችልም። እንድንሰማ እግዚአብሔር ይፍቀድልን። ፈቃዱ እግዚአብሔር ብቻ ነው፣ ሌላ ሰው አይደለም፣ ሰው አይደለም። እኛ ባሰብነው ሳይሆን የሚፈቀደው እግዚአብሔር ባሰበው ብቻ ነው። ደጉ አባታችን እግዚአብሔር ነው፣ ቸሩ አባታችን እግዚአብሔር ነው እና እንድንሰማ፣ ከሰማን ደግሞ ላልሰሙት ደግሞ እንድናሰማ እግዚአብሔር ይርዳን። ገድሉን ብቻ አነብላችኋለሁ። የጴጥሮስ ጳውሎስ ራሱን የቻለ ቃል አለ፣ ወንጌል አለ ማለት ነው። ራሱን የቻለ የሁለቱ ጴጥሮስና ጳውሎስ በዚች ዓለም ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እያንዳንዱ አህጉራትን በመዘዋወር፣ በመስበክ፣ በማስተማር፣ ድውያትን በመፈወስ ዛሬ የተሰየፉበት ያረፉበት ዕለታቸው እንዘክራለን፣ እናስባለን፣ እናስታውሳለን ማለት ነው እና በረከታቸው በሁላችን ይደር። አሁን ማሳስባችሁ እየሰማችሁ ላልሰማው እንድታሰሙ ነው። ገድሉን ስሙ። ገድሉን መስማት በረከት ታገኛላችሁ። አባቶቻችን ጸጋው ያደረባቸው አባቶቻችን ቃል ኪዳን ስለተቀበሉ እኛ ደግሞ በቃል ኪዳናቸው በረከት እንደምናገኝ ጥርጥር የለምና ሁላችሁም እንግዲህ ገድሉን እኔም እሰማለሁ እናንተም ትሰማላችሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሃዱ አምላክ አሜን። ገድለ አቡነ ገብረ መንፈስ ቅዱስ ዘይትነበብ በወርኃ ሐምሌ። ወእምድኅረ ሖረ ሠለስቱ ቅዱሳን መጽአ እግዚእነ መድኃኒነ ኵሉ ዓለም ምስለ ሚካኤል ወገብርኤል እንዘ መልእዎ ወርቅ እኁዘ በእዴሁ። ሦስትነቱን ቅዱሳን ከአንዱ በኋላ የዓለም ሁሉ መድኃኒት የሚሆን ጌታችን በእጁ የወርቅ ሚዛን ይዞ ከሚካኤልና ከገብርኤል ጋር መጣ። በሚዛኑ በአንድ ወገን ገለባ፣ እንክርዳድ በአንድ ወገን ገለባ፣ እንክርዳዱን ግንጩንም አኖረ። በሚዛኑ በአንድ ወገን ማር፣ ወተት፣ ስንዴ አደረገ። እነ ሚካኤልና ገብርኤልን እንግዲህ ሚዛን ይዘው እንዲመጡ አደረጋቸው ማለት ነው። ሚዛኑም ጣፋጭ፣ ሚዛኑም ጫፍ ያዘ፣ ማርንም ወተትንም ስንዴውንም መዘነ። ገለባው፣ እንክርዳዱ፣ ግንጩ ግን ተንጠልጥሎ ቀረ። መድኃኒታችን አባታችን ይህን ገለባ፣ እንክርዳድ፣ ግንጭ የኢትዮጵያ ሰዎች ኃጢአት ነው። ይህን ማሩ፣ ወተቱ፣ ስንዴው ግን የአንተ ጾምና ጸሎት ንስሐ ስጋ ነው፣ ንጽሕተ ስጋ ነው። ጾም ጸሎትህ ንጹሕ ስጋ ነው። ለማ? ለአባታችን ለገብረ መንፈስ ቅዱስ ማለት ነው። እንግዲህ ኃጢአቱ በዛ ማለት ነው። የኢትዮጵያ ሰዎች ኃጢአት ይህ ነው። ሁሉ ማሩ፣ ወተቱ፣ ስንዴው ግን የአንተ ጾም ጸሎት ነው። አያችሁ፣ የቅዱሳን ጸሎት እንደሚጠብቅ እንደሚታደገን ማለት ነው። እንግዲህ ቅዱሳን እግዚአብሔር ያከበራቸው ለዚህ ነው። እኛም ማክበር የሚገባ ለዚህ ነው። አናክብር ምለው ለዚህ ነው እና ስለዚህም ከሰዎች ኃጢአት ይልቅ ያንተ ሃይማኖት እና ምግባር በዛ። አቤት አቤት መታደል! በዚህም ከመጠን በላይ የሆነ ኃጢአታቸው ተሰረየላቸው። እኔም ስለሰራው ሁሉ በጎ ስራህ ይቅር ብያቸዋለሁ። የኢትዮጵያ ሰዎች እምርልሃለሁ ብሎ ቃል ኪዳን ሰጥቶታል። እርሱም ፈጽሞ ደስ አለው። አያችሁ፣ በኢትዮጵያ ኢትዮጵያን ካልማርክልኝ አልወጣም ብሎ የጸለዩ አባት ናቸው፣ የለመኑ አባት ናቸው። እንደዚህ ያሉ አባቶች ለሁላችንም ያስፈልገናል። እንደዚህ ርኅሩህ የሆኖች ማለት ነው። ከእግዚአብሔር ጋር የሚያገናኙ የሚያስታርቁ አባቶች ያስፈልጉናል ማለት ነው። ያለ አባቶች ጸሎት ምንም ማድረግ አንችልም። ከዚህ በኋላ ጌታችን ከሚካኤልና ከገብርኤል ጋር አረገ። አቡነ ገብረ መንፈስ ቅዱስም የኢትዮጵያ ሰዎች ይቅር ስለተባሉ ደስ አለው። አቤት ደስታ! በእግዚአብሔር ሚዛን ከኃጢአታቸው ይልቅ ጽድቁ ስለበለጠ ጽድቁ፣ ጻድቁ፣ ስራው፣ ጾሙ፣ ጸሎቱ የአባታችን የገብረ መንፈስ ቅዱስ ይሄ ነው። ሰይጣን ሰንሰለትን ይዞ አገኛቸው። አንዱ ሰንሰለት በመላኩ ክንድ 12 ይሆናል። ስለ ሰው ጥፋት እየተማረኩ አገኛቸው። እየተማረኩ እየተማረኩ አገኛቸው። አባታችን ባገኛቸውን ጊዜ ደንግጦ አማተበባቸው። ወዴት ትሄዳላችሁ አላቸው። ከአንገታቸው እንባ አየ። እንባቸውንም እስከ አንገታቸው የሚፈሰውን በምን ምክንያት ነውን አላቸው። እነዚህም ሰይጣን አባ ገብረ መንፈስ ቅዱስ የሚሉት ከኒሳ ሀገር መጥቶ ከኢትዮጵያ አስወጣን አሉት። አንዱ ሰይጣን እኔ በቁራ አምሳል መጥቻ ዓይኑን አጠፋሁት አለ። አያችሁ፣ ዛሬ እርስ በእርሱ የሚያባላው ትውልዱን በምን በምን እየተመሰለ እንደሆነ አልነቃም፣ አልገባውም ማለት ነው። አንዱ ሰይጣን ከኔ በቁራ አምሳል መጥቼ ዓይኑን አጠፋሁት አለ። አቡነ ገብረ መንፈስ ቅዱስን እጁን ዘርግቶ ፊቱን አማተበበት። ሁሉም ነደው እንደ አመድ ሆኑ። ቁጥራቸውም 700,000 ነበረ። እንደ መጀመሪያ በዝቋላ አለቁ። አጠፋቸው። ታላቅ ሐዋርያ የጸሎት አባት የአባታችን የገብረ መንፈስ ቅዱስ ጸሎት በረከት አይለየን፣ አዎ አይለየን። በረከታቸው ረድኤታቸው አይለየን፣ ጸሎታቸው አይለየን። ለእኛ ለኃጢአተኞቹ ለማንጠቅመው የሚጠቅሙትማ ሄደዋል መልካም ሰርተው፣ እኛም አንጠቅመው። ሁልጊዜ ኃጢአት፣ ሲነጋ ኃጢአት፣ ሲመሽ ኃጢአት። አቤት አቤት እግዚአብሔር ምሕረትና ቸርነቱ የበዛባት እግዚአብሔር በምሕረቱ በቸርነቱ ይጠብቀን። አጠፋቸው። 70,000 ሰይጣን አጋንንትን አጠፋቸው። ሲያማትብባቸው ጠፉ። አንዱ በቁራ ተመስዬ ዓይኑን ያጠፋሁት ነኝ ይላል። አዎ ዛሬ በትዳር ውስጥ ገብቶ ትዳር ሰላም የነበረውን ትዳር እንዲደፈርስ እንዲበጠበጥ አድርጓል። ሰይጣን የማይገባበት ጉሬ ቀዳዳ የለም። ቀዳዳ መግቢያ ካገኘ የሰው ልጅ እንዴት እንደሚጫወትበት ጥርጥር የለም። አዎ ግልጽ ነው። ከዚህ በኋላ በእግዚአብሔር ሕሊና በመላኩ እጅ የተዘጋ በእሳት ያለበሰ ህብስት እያመጡለት ኖረ። መልአኩም እንደ በረደ ንጹሕ የሚሆን የቅዱስ ህብስት ዋጋው የዓለም ሁሉ ገንዘብ አይመጥነውም። መዓዛው የሚሸት ከሱ እንደሚሆን እንደ ምድራዊ ህብስት አይደለም። መልአኩ ልምላሜው መልኩ ልምላሜው እጹብ ነው እንጂ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ይወርሳል አለ። ጻድቁ ገብረ መንፈስ ቅዱስ ከእናታቸው ማኅፀን ሲፈጠሩ ሲወለዱ የባረካቸው የመረጣቸው እግዚአብሔር ነው። ነገር ግን ሲወጡ ለአብ ለወልድ ለመንፈስ ቅዱስ ምስጋና አቅርበዋል፣ አመስግነዋል ፈጣሪያቸውን። ዛሬ ማመስገን ያቃተንበት ዘመን እኮ ነው። ልንጸልይበት የታሰርንበት ዘመን። ቅዱሳኖች አያማልዱም ይላል። ታዲያ በምንኛው ስራ ትድን? በማንኛው ስራ ትድናለህ? ስራ የለ፣ ምግባር የለ፣ ሃይማኖት የለ። የውሸት የማስመሰል የማጭበርበር የማታለል የሚኖረው ህዝቡ በቃ በዘልማድ ነው ማለት ይቻላል። ከሰው ልጆች አሸንጓሊቶቹ ይሻላሉ። እንስሳማ ተዉት። አባቶች ካላማለዱ፣ አባቶች ካላስታረቁ ማን ያስታርቃል? ማንም አያስታርቅም፣ ማንም አያስታርቅሽም። ጻድቁ ገብረ መንፈስ ቅዱስ ትልቅ ሐዋርያ፣ ትልቅ አባት፣ የጸሎት አባት ናቸው። ካልገባህ ይግባ። እንደዚህ ነው ሚስጥሩ። ገድሉ ወንጌል ነው፣ ወንጌል ነው። ገድል ወንጌል ነው። እና ቅዱሳን ያማልዱ የሚለው ቅዱሳን ታዲያ ወንጌሉ ከየት መጣ? የተጻፈው ከየት መጣ? ዝም ብሎ እኮ ጋዜጣ አይደለም እኮ የምናነበው፣ የምናሰማችሁ ጋዜጣ አይደለም። ይህን እንዳትሰሙ ልባችሁን አደነደነው ሰይጣን። ልባችሁን ይክፈተው መድኃኔዓለም ይክፈትልን፣ ልባችንን ይክፈትልን። ሳይበሉ ያጠግብ ነበረ ከሰማይ እየወረደ የነበረው ህብስት፣ ቅዱሳኖችን ህብስት ይመግባቸው። ዛሬ ጮማው በልቶ ቆርጦ ጠጥቶ አይጠግብም። ብስና ነው። ይለብሳል፣ አያምርበት፣ አይሞቀው። አቤት አባቶቻችን ሳይበሉ ሳይጠጡ ወዛቸው ያብረቀርቃል። ይሄ ነው። ለምን? ጸጋ እግዚአብሔር አለ። ቅብአ መንፈስ ቅዱስ አለ። ቅብአ መንፈስ ቅዱስ የተቀቡ ያስታውቃሉ። ቅብአ መንፈስ ቅዱስ ያልተቀቡ ግን በጣም ነው ህዝቡን እያወኩ ያሉት አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኃጢአት አዩ፣ ተመለከቱ፣ እባክህ አሉ፣ ተዘቀዘቁ፣ ጸለዩ። በቁራ ተመሰለ ዓይናቸውን አጠፋ። አንዱ በቁራ ተመስዬ ያጠፋሁትን እኔ ነኝ ሲል አማትበው አጠፏቸው። ዛሬ በስመ አብ በልና ብላ ብይ። እንደው ዝም ብላችሁ ቶሎ ተንደርድራችሁ እጃችሁን ወደ ማዕዱ አትልከኩት፣ አትስደዱት። እግዚአብሔር ሆይ ባርክ ቀድስልን ምግብ። አዎ ሳይበሉ ሳይጠጡ ያጠግብ ነበረ፣ ሳይመገቡ ያጠግብ ነበረ። በሽታው በልምላቤው መልኩ ያማረ ህብስት ስለሚወርድላቸው ለጻድቁ ለአቡነ ገብረ መንፈስ ቅዱስ ይሄ ነው። ሳይበሉ ሳይጠጡ አዎ እግዚአብሔር እየመገባቸው ኖረዋል። ሳይለብሱ ወርቅ ምን አይደለም የለበሱት ገብረ መንፈስ ቅዱስ የጸጋ ጸጉር ጸጉራቸው ነበር። ጸጋው አለበሳቸው። ራቁታቸውን ቢሆኑ ጸጋው አለበሳቸው። ጸጋው የማይጓደል አባት እግዚአብሔር ስሙ የተመሰገነ ይሁን። ሳይቀምሱ ደስ ያሰኝ ነበረ። የዓለም ተድላ እንደሚሆን እንደ ምድራዊ ህብስት አይደለማ፣ እንደ እግዚአብሔር ለመፍራትና ለእውቀት ነው እንጂ ፈቃዱን ስጋ እንደሚያሳስትና ስጋ እንደሚያስበላ እንደ ኃላፊው ምግብ አይደለም። በጎውን ጥበብን፣ ሃይማኖትን፣ እውቀትን፣ የዋህነትን የሚያመጣ ነው። ይሄ ነው የክርስቶስ ስጋና ይሄን ነው የሚያመጣው። ትዕቢተኛን ኩራትን እንደሚያመጣው እንደ ምድራዊ ህብስት አይደለም። አዎ ህብስት አይደለም። እንደዚህኛው ህብስት እንደ ምድራዊ እንደምንበላው አይደለም። አዎ ሰማያዊ የማያስርብ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይወርሳል። ክርክርን፣ ጠብን፣ ሐሜትን፣ ሐሰትን እንደሚያመጣ እንደ ምድራዊ ህብስት አይደለም፣ ፍቅር ይሰጣል እንጂ። ሸንጋላን እንደሚያመጣ እንደ ምድራዊ ምግብ አይደለም። ችግር የሚያርቅ ዓይንን የሚያበራ ነው፣ ዓይንን የሚያበራ ነው እንጂ። ኃጢአትን ስህተትን እንደሚያመጣ እንደ ምድራዊ ህብስት አይደለም። ሃይማኖትን ጽድቅን ይሰጣል እንጂ። ቂምና ቅናትን እንደሚያመጣ እንደ ምድራዊ ህብስት አይደለም፣ በረከትን ያሰጣል እንጂ። ይህን ነው ሲመገቡ የነበሩ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። ሐዋርያ ቅዱስ ያዕቆብ በመልእክቱ ሀብቱን ሁሉ በጎ ነገር የብርሃን ነው፣ የብርሃን መገኛ ከሚሆን ከላይ የምትወርድ ሕግ ፍጹም ናትና እንዳለ አቡነ ገብረ መንፈስ ቅዱስ መልአኩን እየረዳው ልቡ በወደደ ጊዜ ምግቡን እያመጣለት ብዙ ዘመንም ኖረ። መልአኩም ከዓመት ህብስት በተረፈ የተረፈውን አንስቶ ወደ ሰማይ ያሳርገዋል። መልአኩ ለአቡነ ገብረ መንፈስ ቅዱስ እንደታዘዘለት ባሪያ ለሆነው ለደቀ መዛሙርቱ ለመምህሩም እንደታዘዘለትም ለራት ምግብም ያመጣለት ነበረ። ዳግመኛም የተረፈውን አንስቶ ወደ ሰማይ ያሳርገዋል። እሳት እንደሚያነድ ጻልም እንደሚጠብ መልአኩም የሚያገለግል እርሱ ብቻ መልአኩ የሚያገለግለው እርሱ ብቻ አይደለም፣ ለተላላከው ሁሉ ያገለግለው ነበር እንጂ። እርሱም እንደ ሰው መልእክቱን ያደርስለታል። እንደ ባለ ስልጣንም እንደ ባለ ስራም ብዙ ዘመንም ኖረ። ከብዙ ዘመን በኋላ ጌታችን አቡነ ገብረ መንፈስ ቅዱስ ተገለጸለት። ወዳጄ ሆይ ከአገልጋዮቼ ዘንድ የመጣልህ ምግብ ምንድን ነውን? በምን ድካም አብዝተሃልና አለው። አባታችን ጌታ ፈጣሪ ሆይ በመልአኩ ምግብ ይቀበል ዘንድ ያደረክልኝ ለእኔ አይገባም አለ። ጌታ ሆይ ከሕፃንነቴ ጀምሮ እስከዚህችም ሰዓት ድረስ ምግብ አላጣሁም አለው። ጌታችን ለአቡነ ገብረ መንፈስ ቅዱስ እንግዲህ ወዲህ ምግብ ዕለት ከገነት ፍሬ ሰባት ሰባት ይሁን አለው። አይ እግዚአብሔር ምሕረትና ቸርነት የበዛባት ከገነት ፍሬ ያመጡለት ዘንድም ሁልጊዜም ያገለግለው ዘንድ መላእክትን አዘዘለት። አቡነ ገብረ መንፈስ ቅዱስ ከተሰጠውም ህብስት አልበላም፣ ከጽዋውም አልጠጣም። ሁሉም እንደሞላ ይመለሳል፣ ስታየው ትጠግባለህ አለው። አያችሁ፣ የእግዚአብሔር በረከት ሳንበላ ያጠግበናል። ይሄ ነው አባቶቻችን ሳይበሉ ይጠግባሉ። ሳይበሉ ሳይመገቡት፣ እኛ በልተን አንጠግብ፣ ጠጥተን አንረካ፣ ለብሰን አይሞቀን አያምርብን። ጠላት እንዲሁ ሲዘባበትብን እንዲሁ ሲያሾፍብን እንደዚሁ ይኖራል። አቤት አይ ቅዱሳን፣ አይ መታደል፣ አይ እግዚአብሔር ስምህ ለዘላለም የተመሰገነ ይሁን። አባታችን ህብስቱን አልበላም ይዤ ቆረስኩት እንጂ ጽዋውን ባረኩት። በዚህም ሃይማኖት ሆዴ ጠገበች። እስከ ዛሬም ድረስ ምድራዊ ቢሆንም ሰማያዊ አልበላሁም አለ ጌታችን አቡነ ገብረ መንፈስ ቅዱስ። ያልበላች እና ያልጠጣች መንፈስ ቅዱስን የከበረች ከንፈር አምጣልኝ አለው። አፉንም ስሞ ወስዶ ወደ ሰማይ አሳረገው። ኤዶም ከሚባል ገነት አኖረው።
ሳመው። እግዚአብሔር ስሙ የተመሰገነ ይሁን። ቦታውም ጻድቃን ሰማዕታት የማይገቡበት የማያይ በወርቅ የተሰራ ደብር ኤረራር ነው። የተሰራ ደብረ ኤራር ነው። ምሰሶዎቹም 150 እልፍ የወርቅ የብር ነው። ከእርሷቸውም ማርና ወተት ይፈልቃል። ቸር ብሩክ ለሚሆን ለአቡነ ገብረ መንፈስ ቅዱስ አሳየው። የአንተ ሀገር ይህ ነው አለው። ለዘላለም ጸንቶ የሚኖር ድካምና መከራ በውስጥ የለም። እነሆ በሰጠሁህ ነገር ገድልህን ፈጽም አለው። ጌታም ይሄን ተናግሮ ተሰወረ። ባርኮ ይህን ቃል ኪዳን ሰጥቶት ከእሱ ተሰወረ። አቡነ ገብረ መንፈስ ቅዱስ አላውያን ከሃዲያን ካሉበት ወደ አረብ ሄደ። ከዚያችም ሀገር ደርሶ ነገስታትና መኳንንት ከሚያልፉበት ከታላቅ መንገድ ቆመ። ያን ጊዜም ጌታችን ዳግመኛ ተገለጠለት። ከዚያችን መንገድም ከሁሉ የሚበልጥ ሁሉ ምስክር ታገኛለህ አለው። ነገር ግን ሁለት ምስክር ታገኛለህ፣ ነገር ግን ጽኑ መከራ አለብህ፣ ጽና። ያን ጊዜም ከዚያች መንገድ ትቶት ተሰወረ። በርታ፣ ጽኑ ይላል አባታችን እግዚአብሔር። ጽኑ፣ በርቱ፣ ትእዛዜን ጠብቁ፣ ብትወዱኝ ትእዛዜን ጠብቁ ነው ያለው። ሁላችን እስኪ ትእዛዙን እንጠብቅ፣ ሳንዋሽ ማለት ነው። እንደው በሰው ላይ ሳንገባ የሰው ሕይወት ውስጥ እንዲሁ ዝም ብለን እንደዚህ እንደዚህ ብለን ከመግባት ሐሜት በአንደበታችን ከምንኮነን እንዲሁ ማን ነው የሚጸድቀው? እንዲሁ በእነሱ ጸሎት ካልሆነ በስተቀር ማን ይጸድቃል? በአሁኑ ሰዓት እነሱንም ካላመነ ጽድቅ አይገኝም። የሲኦል ቀለብ እንዳትሆን ትውልድ ንቃ። እንዲሁ ዝም ብሎ ልብስ ስለለበስን ስልጣን ወይም እንደው ስለያዘን ድነት የለም። እስቲ እግዚአብሔር የሰጣቸውን አባቶቻችንን እስኪ እንምሰል። አባቶቻችን በአንደበታቸው ሐሜት አልገባም። ገባ እንዴ? አልገባም። አንዱን አንዱን ሲያጣሉ አልኖሩም። ለአንዱ ለአንዱ ሲጸልዩ ኖሩ። እስቲ እኛም ለአንዱ ለአንዱ እንጸልይ። ለደከመው ብንጸልይለት ያ የደከመው ሰው እንዲበረታ ይሆናል። አይደለም እንዴ? ክርስቲያን ይሄን መስራት አለበት። አባቶቻችን እንደ ሻማ እየቀለጡ ነው ብርሃን የሆኑት። አዎ እንደ ሻማ አባቶቻችን እንደ ሻማ እነ ጴጥሮስ እነ ጳውሎስ ተዘቅዝቄ መሰቀል አለብኝ ብሎ እኮ ነው። ተዘቅዝቄ መሰቀል አለብኝ፣ እኔ ከተዘቀዘቅኩ ከፍ ያለውን አምላኬን አየዋለሁ አለ። አዎ ድውያችን ሲፈውሱ የነበሩት የሰጣቸው ስልጣነ ክህነት እግዚአብሔር ነው። ታዲያ እኛ እግዚአብሔር ያከበራቸው ቅዱሳኖችን ትተን እኛ ምንድን ነን? ምን አይነት እንዲሁ ምን ደካማ ስጋ ነው የተሸከምነው? እንደ ጓደኛችን ወንድማችንን ስንገድል አንፈራም፣ አይዘገንነንም። አቤት እንዲሁ አያመንም፣ እንዲሁ አያስፈራንም። ወንድም ወንድሙ ለሞት ሲሰጠው ሲገለው አንደኛ ሐሜት ነው። አሁን ግን በአካል ወንድም ወንድሙን እያረደው ይጥለዋል። አፈር ነው የተሸከመው። አፈር እኮ እያረደ እኮ ነው ያለው። አፈር እኮ ነው የሚገለው። እግዚአብሔር ጊዜው ሲደርስ ቢሞት ወደ እሱ ነው፣ ቢኖርም እሱ ወደ እሱ ነው። ቢኖርም እሱ ነው የሚያኖረው፣ ቢሞትም ወደ እሱ ነው የሚሄደው፣ ወደ ፈጣሪ። ነገር ግን እኛ እግዚአብሔርን መፍራት ስላቃተን እኮ ነው። አዎ አማኙም የማያምነውም ሁሉ ሰባኪ ነው። ግን ሰባኪው አምኖ ይሆን? አዋቂው ክርስቶስ። እኛ እኮ ዝም ብለን በአፋችን እኮ ነው የምንጮኸው። ልባችን ሲራገም እኮ ነው የሚውለው። ልባችን ሲራገም ይውላል። አፋችን ደግሞ እግዚአብሔር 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 ይላል አይደል? ብዙ ሰባኪ የበዛበት ዘመን ነው። ገድሉን ሲቃወሙ፣ መስቀሉን ሲቃወሙ፣ ጸበሉን ሲቃወሙ፣ እምነቱን ሲቃወሙ፣ ንስሐውን ሲቃወሙ፣ ገድሉን ሲቃወሙ፣ ድርሳኑን ሲቃወሙ፣ ወይ ውዳሴ ማርያሙ ሲቃወሙ፣ ዳዊቱን ሲቃወሙ፣ አቤት አባቶችን ሲቃወሙ፣ ድንግል ማርያም ሲቃወሙ፣ አገልጋዮቹን ሲቃወሙ፣ አባቶችን ሲቃወሙ፣ ሲተቹ፣ ሲያሙ ይኖራሉ፣ ይውላሉ፣ ያድራሉ። አቤት በከመ ምሕረትከ። እግዚአብሔርም የምሕረት አባት እኮ ነው። እግዚአብሔር አባቶቻችንን ያስነሳው ለዚህ እኮ ነው። የእነሱ ጸሎት ያስፈልገናል። በአሁኑ ሰዓት ዘመናችን ሰላም ጠፋ፣ አንድነት ጠፋ፣ መግባባት ጠፋ። ለምን በለጠኝ? ለምን ከኔ በላይ ሆነ? የእሱን እንጀራ ሄደን እኮ ልንበላው አንችልም።
ይህ የተሰጠንን ብቻ ነው፣ ያለበተዚያ የለም። ኧረ እግዚአብሔር እንፍራ፣ ኧረ ወደ እግዚአብሔር እንመለስ፣ አቤት እንበል። ኧረ የመጨረሻው ዘመን ነው ያለው። የትንቢት ፈጻሚዎች ሆነናል። ፍካሬ ኢየሱስ እኮ ቢናገር እዚህ ጋር ባነበው እኮ ለጆሮ ይዘገንናል እኮ። አስቸጋሪ ዘመን ነው ያለንበት። የሰው ልጅ ራሱን የሚወድበት፣ ጓደኛውን የሚጠላበት፣ እህቱን የሚጠላበት፣ እናት ልጇን የምጠላበት፣ አባት ልጁን የሚጠላበት፣ ልጅ እናት አባቱን የሚጠላበት ዘመን ላይ ነው ያለነው። የመሸበት ዘመን እኮ ነው። ኃጢአት የበዛበት፣ ክፋት የበዛበት፣ አመፅ የበዛበት፣ ውሸት የበዛበት፣ ማስመሰል የበዛበት፣ የሰራዊት ጌታ ራሱን ዝቅ አድርጎ ለእኛ ሲል መጣ። እኛ ግን ኃጢአታችን በዛ። የምሕረት አባት እግዚአብሔር ይቅር ይበለን። ከዚህ በኋላ ብዙ መኳንንት አስከትሎ የአረብ ንጉሥ መጣ። ጣዖት የተሸከሙ ይከተሉት ነበረ። ጣዖት የተሸከሙት ባዩት ጊዜም ደነገጡ፣ ከምድር ላይም ወደቁ። 15 ጣዖታትን ወደቁ። ጣዖት የሰው እጅ ስለሰራው ማለት ነው። ከድንጋይ ወይም ከምስል ከእንጨት ወይም ከተለያዩ ናሶች የሚሰራ ማለት ነው። አቡነ ገብረ መንፈስ ቅዱስን ሲያዩ ወደቁ። የተሸከመው ወደቀ። ለምን? የእግዚአብሔር ኃይል ያደረበት ሰው አይተዋልና። ንጉሡ ይህን ጸጉር የለበሰ ምንድን ነውን? ሰው ነውን? አለ ጠየቃቸው። ይህ ጸጉር የለበሰ ምንድን ነው? አውሬ ነው? ሰው ነውን? አቤት መታደል! አቡነ ገብረ መንፈስ ቅዱስም ንጉሥ አዎ የኢየሱስ ክርስቶስ አገልጋይ የምሆን እኔ ከሰው ወገን ነኝ አለው። ንጉሡም መልሶ ኢየሱስ ክርስቶስ የምትለው አይሁድ የሰቀሉት ነውን? አለ። እነኛ ጨካኞች፣ እነኛ ቅናተኞች መልካም ሲሰራ የነበረውን፣ ሲያድን ሲፈውስ የነበረውን አጋንንትን በአጋንንት አለቃ ነው የሚያስወጣው ብለው ከሰሱት። መልካም ሲሰራ የነበረውን ከሰሱት፣ ወነጀሉት። አምላክ የሆነውን፣ ፈጣሪ የሆነውን፣ እውነተኛው ምግብ ሲመግባቸው የነበረውን፣ ብዙ ታምር ሲያደርግላቸው የነበረውን፣ የሰውን ስጋ ለብሶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእመቤታችን የተወለደው ኢየሱስ ክርስቶስ እነዚያ አይሁዶች የሰቀሉት ነውን? አለው። አቡነ ገብረ መንፈስ ቅዱስ አዎ የሁላችን ቤዛ የሚሆን ስለኛ የተሰቀለው ነው አሉ። አባቶቻችን እንደዚህ ይናገራሉ። ፍቅሩ የገባቸው፣ የክርስቶስ ፍቅር የገባቸው እንዲህ ነው የሚናገሩት። ፍቅሩ ያልገባው ደግሞ ዘነጣጥሎ ቆነጫጭቦ ቆራርጦ ይናገራል። ማስተዋሉን ያድላቸው። ንጉሡም ይህን ቃል ሰምቶ ተበሳጨ። ሰራዊቱም ሁሉ ጠርቶ እሳት አንድዱ አላቸው። ሰራዊቱም ሁሉ እንጨት አመጥተው እሳት አነደዱ። ወስዳችሁ ከእሳት ጣሉት አላቸው። እሳቱም በሰማይ መካከል ይንደድ አላቸው። አባታችን ግን በፈቃዱ አልፎ የንጉሥ ሰራዊቶችና መኳንንቶቹን እያዩት ከእሳት መካከል ገባ። እሳቱም እንደ ውሃ ሆነ። ካዩት ከንጉሥ ሰራዊት እኩሌቶቹ አደነቁ። እሱ አስቀድሞ ገባ። አያችሁ ታላቁ ሐዋርያ፣ ታላቁ ጻድቅ፣ ታላቁ ነቢይ ሐዋርያው ባህታዊ ርዕሰ ባህታውያን ታላቁ ነቢይ ጻድቅ ገደልን እንዳከርማ የሚሰነጥቁ አቡነ ገብረ መንፈስ ቅዱስ፣ ገብረ አብ ገብረ ወልድ ገብረ መንፈስ ቅዱስ እሳት አንድደው ያጨካኝ ንጉሥ ወደ እሳቱ እንዲገቡ አዘዛቸው። እሱ ግን ጭፍሮቹ ሳይነኳቸው እሳቸው ሄደው ወደ እሳቱ ገቡ። እሳት ለቅዱሳን ምናቸው ነው? ምንም አይደለም። ሰይፍ ምንም አይደለም። ግርፋት ምንም አይደል። እስራት ምንም አይደል። ሞት ምንም አይደል። አሳልፈው ለእግዚአብሔር ሰጥተዋላ። ለእግዚአብሔር የሰጠ ሰው ሁልጊዜ እግዚአብሔርን ይፈራል፣ እግዚአብሔርም አይለየውም። ስለዚህም ነገር ሲያደንቁ ባየ ጊዜም ንጉሡ ቅናት ያዘው። ያደነቁትን ሰይፍ ይዛችሁ ቁረጣቸው፣ በእርሱም ዘንድ ከሚወዱት ከ77ቱ ጭፍሮቹ ጋር ተነሳ። ንጉሡም መጀመሪያ እሳት ወደ ነበረበት ውሃ ሰይፍ ይዞ ገባ። የአቡነ ገብረ መንፈስ ቅዱስን ራስ ይቆርጥ ዘንድ ወደደ። ያን ጊዜ አመፀኛ ንጉሥ መብረቅ ከፈለው፣ ሰነጠቀው፣ መብረቅ ቀሰፈው። ዛሬ የአቡነ ገብረ መንፈስ ቅዱስ መብረቅ ነው። በክረምት ነጎድጓዱ ብልጭ ድርግም ዷ ዷ የሚለው።
ይላሉ አባቶቻችን፣ እውነተኞቹ አባቶች፣ እውነተኞቹ ቅዱሳኖች፣ እውነተኞቹ ሐዋርያ፣ እውነተኞቹ ነቢያቶች እንደዚህ ይላሉ። ከሁለት ሰነጠቀው። እያንዳንዱ የሚዋሸውን እንዲህ ቢያደርገው እኮ ዓለም አይባላም ነበር። እግዚአብሔር ቸር አባት፣ ደግ አባት ነው። እንደ ስራ ነው የሚሰጥህ፣ እንደ ስራሽ ይሰጥሻል። ስታማ የነበርክ፣ ስትበድል የነበርክ፣ የሰውን ሕይወት ስታጠፉ የነበራችሁ ካላችሁ ይሄ ነው መጨረሻ፣ እንደዚህ ነው። አዎ በአንድ ቦታ ያው የገብረ መንፈስ ቅዱስ አገልጋይ ናቸው፣ ጊዮርጊስም ያገለግላሉ እና ገበያ ውለው በመንገድ ላይ እየሄዱ እየሄዱ ዝናብ ካፊያ መጣና መብረቅ ወርዶ እሳቸውን ቄሱንና አንድ ሕፃን መታቸው። መብረቅ የመታው ደግሞ ወይ ብርድ ልብስ ወይም አፈር ወይም ሌላ ነው የሚያደርጉት እና መሬት ቆፍረው ቀበሯቸው፣ ከአንገታቸው በታች ማለት ነው። ከዚያ ሞት አይቀርም ሞቱ። ከሞት የሚቀር የለም እና እያንዳንዱ እንደዚህ ቢያሳየው የራሱ እዚያ ጋር የሚያበጀው በራሱ መጥፊያው ሁሉም ፈርቶ ይቀመጥ ነበር። ደግ አባት ነው፣ ቸር አባት ነው። በእነዚህ ጸሎት ነው ያለው ዓለም የሚንቀሳቀሰው የሚወጣው የሚወርደውም። ያለ እነሱ ጸሎት የለህም። ሁላችሁም ዜሮ ነን። ማን ስራ አለው? ማን ያምኖ? ምን እምነት አለን? እና እኛ እኮ እምነት የጎደለን እኮ ነን። እንዲያው በምን ስራችን እንደው እንድን ይሆን አላውቅም። እግዚአብሔር ምሕረቱ ይላክ፣ በከመ ምሕረትከ ነው። አላውቅም። እኔ ስራ የለኝም፣ እናንተን አላውቅም። ሁሉ ራሱን ይወቅ፣ ይፈትሽ ራሱን። አዎ ራሱን ሲፈትሽ ያን ጊዜ ያውቃል። እኔ ምን አለብኝ? እኔ ምንድን ነኝ? እኔ ምን ሰርቼ ነው? እኔ ምን በድዬ ነው ልትል ትችላለህ፣ ልትሉ ትችላላችሁ። ራሳችሁን ስትፈትሹ ታገኙታላችሁ። ዶክተር ወደ ሕክምና ስንሄድ ምን ያደርገናል? ይመረምራል። ከደሙም ከምናምን ይወስድና ማሽን ውስጥ ያስገባና እንደዚህ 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 ያለባችሁ ይላል። ለምን? ሆዳችን ውስጥ ያለውን ነገር ነው የሚያሳየው። እግዚአብሔር ግን ከዚህ የበለጠ አምላክ ነው። የሁሉ አባት ነው። ሰራዊቱን ሁሉ በእሳት መብረቅም አለቁ። ሁሉም ከንጉሱ ጋር የሞቱ ቁጥራቸው 4000 እልፍ ነው። ታላቅ አባት ናቸዋ። እንዴ ገብረ መንፈስ ቅዱስ እህል አልቀመሱ፣ ጡት አልቀመሱ፣ ምን አልቀመሱ፣ ጸጉር ልብሳቸው አንድ እንኳን አልተረፈም። በአንድ ቀን አለቁ። ጌታችን አባታችን የአንተን ጠላቶች የኔ ጠላቶች ጨረስኩልህ አለው። አባታችን በሰማይ እሳት ያለቁት በድናቸው እና ነፍሳቸውን ወደ ገሃነመ እሳት ሲወስዷቸው መላእክተ ጽልመት ሲያዳፏቸው ባየ ጊዜ ጌታ የእነዚህን ኃጢአተኞች ነፍስ እንደ ቸርነት ማርልኝ አለው። አይ ደግ አይ ደግ አባት፣ አንተ መሐሪ ነህ፣ ሰው ግን አመፀኛ ነው። ስለ አንድ ኃጥእ ብለህ እነዚህ አሕዛብን አትፍረድባቸው። መሐሪ ይቅር ባይ ሆይ ስለ እኔ ማራቸው አለው። ስለዚህም ጌታችን ተሰውሮ ወደ ሰማይ ወጣ። ማራቸው ስላለቁ እኮ ነው። ነፍሳትን የሚያድኑ አባቶችን አያማልዱም ይላል ተነስቶ። አባቶችን እናቶችን ድንግል ማርያም አታማልድም ይላል። ነገር ግን ያለ ወላዲተ አምላክ ዓለም አትድንም። ያለ ቅዱሳን ምልጃ ዓለም አይድንም። ማንኛችንም መንቀሳቀስ አንችልም። እርሱም ገብረ መንፈስ ቅዱስ አቡነ ገብረ መንፈስ ቅዱስ ከዚያ ተነስቶ ሄደ። በመንገድ ታላቅ ገደል አገኘ። እግሩን በሐረግ ገመድ አስሮ ከዚያን ገደል ተሰቀለ። በዚያችም ዕለት ሰይጣን መጥቶ ገመዱን በጠሰበት። አባታችን በተወረወረ ጊዜ ሚካኤል በገደሉ መካከል ከቀድሞ አቡነ ገብረ መንፈስ ቅዱስ ይዞ በእግርህ አቆምህ ዘንድ ትወዳለህ ወይስ በራስህ አለው። አያችሁ፣ መልአኩ አስፈቅዶ ነው። ለምን? የእግዚአብሔር ወዳጅ ናቸው አቡነ ገብረ መንፈስ ቅዱስ። እግዚአብሔር የሚወዳቸው የመረጣቸው ታላቅ አባት ስለሆኑ ደግ አባት ለሞቱት ላለቁት መብረቅ ላጠፋቸው ለእነዚያ በድኖች እባክህ ማርልኝ፣ ነፍሳቸውን ወደ ሲኦል አታስገባ፣ ወደ ገሃነም አትክተታቸው፣ እባክህ ይቅር በላቸው ብለው ጸለዩ። አዎ ወይም በራስህ አለው። አባታችን ተወኝ በራሴ እቆማለሁ አለው። ቅዱስ ሚካኤል በዚያን ትቶት አረገ። አባታችን በጥርሱ ድንጋይ ነክሶ አንጀት ሁሉ አለቀ፣ እንደ እንጨት ቅርፊትም ሆነ። ቅዱሳን የምናከብረው እንደዚህ ያሉትን ነው። ዝም ብሎ የሚጮህና የሚዘል አይደለም። ስለ ቅዱሳን ለመጥራትም ለማክበርም የሚፈራ ትውልድ ስላለ ቅዱሳኖች እንደዚህ ነው። የእንጨት ቅርፊት እስከሚመስሉ ድረስ ለእኛ ለኃጢአተኞቹ፣ ለበደለኞቹ፣ ለአስመሳዮቹ፣ ለውሸተኞቹ፣ በዓለም ሁሉ በስልጣን ለሚባላ ሁሉ ነገው ሟች ነው፣ ይሞታል። እሱም የገደለ ሁሉ እሱም ሟች ነው። ሕይወትን የበጠበጠ የእሱም ሕይወት ይበጠበጣል። ማንኛውም አይቀርም። ከእግዚአብሔር እጅ አንድኛቸውም ሰው አይተርፍም፣ አይቀርም፣ አያመልጥም። ቅዱሳኖች ለዚህ ነው የምናከብራቸው። ክብር ለሚገባው ክብር የምንሰጠው እንደዚህ ነው። ቅዱሳኖች የእንጨት ቅርፊት እስከሚመስሉ ድረስ ቆመው ይጸልያሉ። ለማ? ለኃጢአተኞቹ፣ ለበደለኞቹ፣ ለውሸተኞቹ፣ በኃጢአት ለተጎዱት፣ በጨለማ ለተያዙት፣ ጨለማ ለሆነባቸው፣ ሕይወታቸው ለጨለመባቸው፣ አዎ እድላቸው ለጨለመባቸው፣ ስራቸው ለጨለመባቸው፣ ትዳራቸው ለጨለመባቸው፣ ዓለም ለጨለመባቸው ሕይወት የሚሆኑት ቅዱሳኖች ናቸው። ስለ ቅዱሳን እንዳልተርክ ጊዜና ሰዓት ያጥርብኛል አለው ሐዋርያው ቅዱስ ጳውሎስ። 14 መልእክታትን የጻፈ ነው። አዎ አልጫውን አጣፍጦ ቀምሞ ሐዋርያው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ። ለዚህ ነው እና አቡነ ገብረ መንፈስ ቅዱስ ገድላቸው ወራዊ ነው። የአባታችን የአቡነ ገብረ መንፈስ ቅዱስ፣ የጴጥሮስ፣ የጳውሎስ እረፍታቸው አንገታቸውን ተሰይፈው ቁልቁል ተዘግዝቀው ቆዳቸው እየተገፈፈ አባቶቻችን። ለዚህ ነው አባቶቻችን የምንለው፣ ዝም ብሎ አይደለም፣ እየዘለሉ አይደለም። እግዚአብሔር ሆይ ምሕረት ላክ፣ እግዚአብሔር ሆይ በምሕረትህ እየን፣ እግዚአብሔር ሆይ ቁጣህን አርቅ፣ እባክህ በጨለማ ላሉት ሕይወታቸው ለተበላሸ ይቅር በላቸው እያሉ ለሚጸልዩት እነሱን ነው የምናከብረው። ወደዳችሁም ጠላችሁም ሰይጣን አይወዳቸውም። ሰይጣን ያደረባቸውም አይወዳቸውም። ለምን? ሰይጣን አይወዳቸውማ። በመብረቅ ነው እየሰነጠቁ የሚጥሉት፣ እየቆራረጡ የሚጥሉት። መብረቁ የእሳቸው ተሰጥቷቸዋላ። አቡነ ገብረ መንፈስ ቅዱስ አቡየ ጻዲቁ፣ አቡየ ጻዲቁ ታላቁ ሐዋርያ እንደዚህ ሆነ። እስከ 30 ዓመት ኖሩ። የሰማይ ወፎች እስከ 30 ዓመት ድረስ ስጋውን ሁሉ በሉት። ከ30 ዓመት በኋላ ጌታችን ኢየሱስ ክርስቶስ ከሊቃነ መላእክትና ከቅድስት ድንግል ማርያም ጋር በሰማይ ደመና ተጭኖ መጣ። እንደ ወፍም በረረ፣ በረው ብርር ብሎ ሶስት ጊዜ፣ ዳግመኛ አራት ጊዜ እነዚህ አመፀኞች ሰዎች ምሬልሃለሁ ብሎ ጠራው። ያን ጊዜም ድንጋዩን ካፉ አወጣ። የኋለኛውም አራት ጥርሶቹ የታችኞቹ አራት ጥርሶቹ ተነቅለው ከድንጋይ ተተከሉ። ይበር ዘንድም ክንፍ አወጣ። ከጌታው ፊትም ደረሰ። አባታችን አቡነ ገብረ መንፈስ ቅዱስ ለዚህ ነው ታላቅ ሐዋርያ ናቸው፣ ታላቅ ጻድቅ ናቸው፣ ታላቅ ነቢይ ናቸው። ዋኖቹን አስቡ የተባለው ዋኖቹ ሐዋርያቶች ናቸው። ዋኖቹ ነቢያቶች ናቸው። ዋኖቹ ቅዱስ